السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ውድ የኦፍላ page ተከታታዮች ሰላም እንደምን ሰንብታችኋል? እንደምናችሁ? እኔ ደህና ነኝ አልሐምዱሊላህ። ሰላም ባላችሁበት ሰላም አላህ ያድርጋችሁ። እንግዲህ እንደተለመደው ሳምንታዊ የጥያቄና መልስ ፕሮግራም የአራተኛ ሳምንት ፕሮግራም ጥያቄ ሰዓ 5 already አሁን ጀምረናል ኢንሻአላህ። ሁላችንም ተጠቃሚዎች አላህ ያድርገን። ለጥያቄያችሁ ከተዘጋጃችሁ እኔም በውስጥ መስመር ከተላከልኝ ጥያቄዎች ለሙቀዲማ እንዲሆን ብዬ፣ መግቢያ እንዲሆን ብዬ አንድ አምስት ስድስት ጥያቄዎች አሉ ከውስጥ ይዣቸው የመጣሁኝ። እናንተ invite ልካችሁ እስከምትገቡ ድረስና እንትን እስከምትሉ ድረስ ኢንሻአላህ ጥያቄውን አሁን እንትን እላችኋለሁ ኢንሻአላህ። ጀዛኩሙላህ ኸይር። እስከዛው ድረስ ሰው እስከሚገባና ጥያቄን እስከሚጀምር ለሌላው ወንድምና እህት ለብዙ ባለመኪኖች እንዲደርስ ሁላችሁም share share እያደረጋችሁ ፕሮግራሙ ለብዙዎች እንዲደርስ እናደርጋለን። ለብዙ ባለመኪኖች እንዲደርስ እናደርጋለን። ጀዛኩሙላህ ኸይር። አህለን ወሰህለን ሹክሪ ሙዘይን አህለን ብያለሁኝ። ወንድማችን አብዱልዓዚዝ ረዲ አህል መዲና ያ አህለን ወሰህለን ብያለሁኝ። ሁላችሁንም እንኳን ደህና መጣችሁ እያልኩ ነው። እንግዲህ አሁን እንደተለመደው ፕሮግራማችን የአንድ ሰዓት ፕሮግራም ነች። በዚች አንድ ሰዓት ፕሮግራም ውስጥ በውስጥ መስመር ፔጁ ላይ ከቀረቡልኝ ጥያቄዎች የተወሰኑትን ጥያቄዎች ይዤ መጥቻለሁኝ። ضروري የሆነ ጥያቄ እናንተም ካለ በጽሁፍ የሚሆን invite በማድረግ በመግባት ጥያቄያችሁን ታቀርባላችሁ ኢንሻአላህ። እስከዛው ድረስ እኔ ከ page ያወጣኋቸው ጥያቄዎች አሉ፣ ስድስት ጥያቄዎች። እነሱን ኢንሻአላህ ጥያቄውን እያነበብኩኝ አንዳንድ እንትላችኋለሁ ኢንሻአላህ። ሰላም ብያለሁ ሀዊን ሰላም ብያለሁኝ ኢንሻአላህ። ጀዛኩሙላህ ኸይር። ዩሱፍ አህለን ወሳህለን። ባሩኬ ባሩክ ትእዛዙ አህለን ብያለሁኝ። ሁላችሁንም ሰላም ብያለሁኝ። እንግዲህ ከጅዳ፣ ከሪያድ፣ ከአሜሪካ፣ ከኢትዮጵያ፣ ከደማም፣ ከመዲና፣ ከሁሉም ሀገር ሰላም ብያለሁኝ። ናሳ ኢትዮማን ሰላም ብያለሁኝ። ከሁሉም ብዙ ተደጋጋሚ ጥያቄዎች መጥተዋል። ከመጡት ጥያቄዎች ውስጥ ከእያንዳንዱ ሀገር አንዳንድ ጥያቄ ነው የወሰድኩት። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሙዬ ሰላም ብያለሁኝ። ሰላም። እንግዲህ ያው አንደኛ ጥያቄ ከወንድማችን ፍሪማን ከጅዳ የመሪ ዘይት መች መቀየር አለበት የሚል ጥያቄ ይዞ መጥተዋል። ሁለተኛ ጥያቄ ሐቢብ ከመዲና صيانة دورية ወይም ደግሞ በ service schedule የሚደረግ service important ነው ወይ ወይስ company ው ለገቢ ምንጭ ብሎ የሚጠቀመው ዘዴ ነው ይላል ሐቢብ። ሶስተኛ ጥያቄ ሙሐመድ ከሪያድ መኪና ዘይት ሁሌ በየ5,000 ኪሎ ሜትር ነው የምቀይረው፣ በስራ busy ሆኜ 9,000 ደርሶብኛል፣ ምን ችግር ያመጣል ወይስ ችግር የለውም ይላል። አራተኛ ጥያቄ መኪናዬ ዮክን ነው፣ SES የ warning መብራት በርቷል፣ የምሰራበት ኡበር ነው ይላል። ከ2016 በላይ ነው፣ ኡበር ነው። Check ሳስደርገው engine oil pressure control circuit የሚል ወይም ደግሞ ኮድ ሰጥተውኛል። P06D1 የሚል ኮድ ሰጥተውኛል። በኮምፒውተር check አድርጌዋለሁ ይላል። መካኒኮች በብልሽቱ ሁሉም የተለያየ ትርጉም ነው የሰጡት። አንተ ምን ትለኛለህ bro? ይህንን መፍትሄ ከአንተ እንደማገኝ ባለሙሉ ተስፋ ነኝ ፈጣሪ ካለ ይላል። ይሄ ታዴ ከአሜሪካ ነው። ታዴ ከአሜሪካ። አምስተኛ ጥያቄ የመኪና RPM በቆመበት 1 2 3 4 የሚለው RPM በቆመበት እስከ 7 እስከ 8 በቆመበት ብረግጠውና ልክ እንደ ስፖርቴጅ ሐን ሐን ያደረግኩ ብረግጠው ችግር ያመጣል ችግር አያመጣም፣ ምን ችግር አለው የሚል ጥያቄ ነው። የመጨረሻው ጥያቄ ስድስተኛው ክሮዝ ናት መኪና 2014፣ ማን ነው ሙክታር። የ RPM የጠየቀኝ ኢትዮ ቦይ ነው ከኢትዮጵያ። ሙሉጌታ ከኳተር መኪናዬ ክሮዝ ናት 2014፣ እስካሁን 195 ኪሎ ሜትር ሄጄበታለሁ። ከሰው ነው የገዛሁት። የሆነ ሰው timing belt መቀየር አለብህ፣ ካልቀየርክ ሞተር ይነክሳል አለኝ። ምን ትለኛለህ bro ይላል። እነ ስድስት ጥያቄዎችን እንግዲህ ያው እናንተ እንትን እስከምትሉ ድረስ ኢንሻአላህ ጀምራለሁኝ። ኢብራሂም ዑመር አህለን ወሰህለን ብያለሁኝ። ሁላችሁንም ሰላም ሰላም ሰላም፣ ባላችሁበት ሰላም አላህ ያድርጋችሁ። እንግዲህ ያው share እያደረጋችሁ ጥያቄያችሁ እስከሚመጣ ድረስ እኔ ይህንን እንትን እጀምራለሁ። ቢስሚላህ።
ፍሪማን ከጅዳ የመሪ ዘይት መች መቀየር አለበት የሚል ጥያቄ ነው የሰጠኝ። የመሪ ዘይት መች መቀየር አለበት ነው የሚለው። የመሪ ዘይት እንግዲህ ከ50 እስከ 80 ሺህ፣ ከ50 እስከ 80 ሺህ ነው የሚቀየረው የመሪ ዘይት። ሲቀየር እያንዳንዱ company የመሪ ዘይት የራሱ የሆነ የመኪናው standard quality የሚያስቀምጡት ዘይት አላቸው። ቶዮታ ከሆነ ቶዮታ፣ ሆንዳ ከሆነ ሆንዳ፣ እያንዳንዱ company በራሱ company ው ባዘዘው ዘይት መጠቀም የበለጠ ጥቅም አለው። ቀጥሎ ጥያቄው ላይ ምን ይላል? ትንሽ የሚያፈስ ከሆነ ምን ችግር አለው ነው የሚለው። እንግዲህ ያው የመሪ ዘይት የሚቀየር ብዙን ጊዜ ከ transmission oil፣ ከ gearbox oil ጋር እኩል ብትቀይሩት ጥሩ ነው። ከ80 እስከ 50 ሺህ ነው የሚለው እያንዳንዱ company፣ አብዛኛው ከ50 እስከ 80 ነው የሚሉት። Schedule አለው። ራሳችሁ book ላይ ገብታችሁ ብታዩት ከ50 እስከ 80 ሺህ ወይም ደግሞ ከ4 እስከ 5 ዓመት የሚሉ ብዙ company ዎች አሉ ማለት ነው። ይሄ ሲቀየር ግን ምናልባት በጣም professional ቦታ ካልሆነ ይሄ ዘይት ሲቀየር ትንሽ ችግር የሚያመጣበት ነገር አለ። ይሄ ራሳችሁ ልንቀይረው ብትሉት ራሱ በጣም ቀለል ያለ ዘዴ ያለው የመሪ ዘይት steering fluid፣ የመሪ ዘይት በምንቀይርበት ጊዜ እንዴት ነው የምንቀይረው? Reservoir አለ፣ ይሄ ዘይት የሚይዘው ቆፎ አለ፣ ይሄ ፕላስቲኩ አለ። እዛ ውስጥ በስሪንጋ መጣችሁ ታፈሱታላችሁ፣ ታፈሱታላችሁ፣ ታፈሱታላችሁ። ከዛም በኋላ መኪናውን ብድግ ታደርጉና ታሰሩታላችሁ። ካሰራችሁት በኋላ መሪውን ስታዞሩት እንደገና ከታች ዘይቱ እንደገና ተገልብጦ ይወጣል። አሁንም በስሪንጋ እየሳባችሁ ወደ ውጭ ታወጡታላችሁ። ከቻላችሁ የመመለሻ የዘይት رايح جاي የሚሉት ነገር አለ። ሀጅና መጭ አለ። መመለሻው ላይ ከታች ያለውን ብትፈትሙ የበለጠ more ዘይት ይወጣል። በዛን ሰዓት original ዘይቱን እዛ ውስጥ ታደርጉታላችሁ። እያሰራችሁ ወደ ቀኝም ወደ ግራም ወደ ቀኝም ወደ ግራ ለአንድ 5 ደቂቃ ቀስ እያደርጋችሁ ስታደርጉት አየሩ ይወጣል። አየር እንደወሰደ፣ አየር እንዳለው አየር እንደወሰደ የሚያስታውቅበት ምንድን ነው? ረግዋ እንለዋለን። ልክ አረፋ ነገር ካለ ገና አየር አለ፣ መውጣት አለበት ማለት ነው። ጥሩ መካኒክ ጋር ከሄዳችሁ ያንን ዘይት መቀየር ይችላል። ሁለተኛው ጥያቄ እዛው ላይ ደግሞ የጠየቀው ምንድን ነው? ዘይት ትንሽ የሚያፈስ ከሆነ እየሞላን ቢሄድ ምን ችግር አለበት ነው። የመሪ ዘይት ሲያፈስ ምንድን ነው ስሙ? ማነው steering oil leak stop የሚል አለ። Steering fluid leak stop የሚል አለ። ትንሽዬ እንትን አለች፣ እኔ ጋር አልቋል። የዚህ አይነት ሆኖ ትንሽዬ እንትን አለች። ትንሽዬ አጠር ያለች እንትን አለች፣ ነጭ እንትን አለች። በጣም ዝም ብሎ የማይጎል ከሆነ ግን ትንሽ የሚያፈስ ከሆነ original ኡን ዘይት ቀይራችሁ stop oil leak፣ steering oil leak stop የሚል ካለ ያንን ስታረጉበት ኢንሻአላህ ትንሽ ይቆማል። ግን በጣም የሚያፈስ ከሆነ ይሄ የምትሞሉት እንትን አያጎለውም፣ ማነው አያስቆመውም ማለት ነው። ስለዚህ ይሄኛውን በእንደዚህ አይነት መልኩ ኢንሻአላህ ትረዱታላችሁ። ምክንያቱም steering oil በሚፈስበት ጊዜ የ steering oil መፍሰስ ትልቅ ችግር ምንድነው የሚያመጣው? በሱ በኩል ፈሶ የሚያገኘውን part ቃላ የመብላት ባህሪ ያለው bushing፣ ይሄ መገስ ምናምን የምትሏቸው ከስር ያሉትን part ጅልዳዎችን molding ኦች የመብላት ባህሪ ስላለው ቶሎ መቀየሩ ወይም ደግሞ ማሰራቱ የተወደደ ነው የሚሆነው። ምክንያቱም ዘይት ካልተቀየረም እንደዚሁ ፓምፑ ሊበላሽ ይችላል። ምክንያቱም ፓምፑ የሚበላሸው ዘይቱ የዘይትነቱ ባህሪ ሲጠፋ በጣም ረዥም ጊዜ በሚሄድበት ጊዜ ዘይቱ ይበላሻል። ፓምፑ bearing ኦችን ውስጥ ስለሚበላቸው ፓምፑን ከጥቅም ውጭ ያደርገዋል። በአጭር ጊዜ ውስጥ steering pump ወይም ደግሞ steering crank علبة دركسيون فوق، علبة دركسيون تحت إصلاح ወይም غيار የሚባለው ወደ ትልቅ እንትን cost ነው የምትገቡትና ካፈሰሰ ቶሎ በጊዜ ማሰራት መቻል አለባችሁ። ዘይቱን ከ50 ሺህ እስከ 80 ሺህ የመሪ ዘይት መቀየር አለበት። ከቻላችሁ ከ transmission፣ ከ gearbox፣ ከአምቢዮን ዘይት ጋራ ከሱ schedule ጋር እኩል ብትቀይሩት ጥሩ ቦታ አይታችሁ የተሻለ ይሆናል ብዬ አስባለሁ ኢንሻአላህ። እንግዲህ ፍሪማን ከጅዳ በዚህ ጥያቄ ላይ ያልገባህ ነገር ካለ በድጋሚ መግባት ትችላለህ ኢንሻአላህ። ሁለተኛው ጥያቄ ሐቢብ ከመዲና ነው የሚለው፣ صيانة دورية ማድረግ مهم ነው ይላል ወይስ company ው ለገቢ ምንጭ የሚጠቀመው ዘዴ ነው ብሎ ነው የጠየቀኝ። صيانة دورية ማለት በ10 ሺህ፣ 20 ሺህ፣ 30 ሺህ፣ 40 ሺህ አዲስ መኪና አውጥታችሁ service የምታደርጉት company ው means of income ኣቸው ነው ወይስ የምንጠቀመው ነገር አለ ነው። صيانة دورية በእኔ እምነት مهم ነው።
صيانة دورية በጣም مهم ነው። Company ው ያው የሚያሰፋው ነገር አለ። Company ውስጥ ምን አለ መሰላችሁ? አንዳንድ ጊዜ quality control የሚባል department አለ። እዛ ውስጥ አንድ section አለ quality control የሚባል። አንድ ሰው መኪናውን ይዞ ሲመጣ ለምሳሌ ወይ ፍሬን ሊቀይር ወይ ዘይት ሊቀይር ወይ የሆነ ነገር ሲገባ ከጨረሰ በኋላ ለ quality control ይሰጠዋል መኪናው። ለ quality control ከተሰጠው በኋላ ያ quality control test ያደርግና መኪናውን ያለውን ነገር ለ صيانة በሄደበት ጊዜ ሪፖርት ያደርጋል ለ supervisor ኡ። በዚህን ሰዓት ምንድን ነው የሚያደርገው? እንዲህ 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 ችግር አለበት፣ እንዲህ ችግር አለበት ተብሎ ሰውየው ይሰጠዋል። ያ ሰውዬ ካሰራ አንደኛ ሰውየው ከጉዳት ዳነ ማለት ነው። መኪናው ጥሩ service ያገኛል። የማያውቀውን ብልሽት ቶሎ እንዲሰሩለት ይደረጋል ማለት ነው። ሁለተኛ ለ company ው means of income ነው። ግን አብዛኛው እኔ እስከማውቀው ድረስ company ያልተበላሸን ነገር አይደለም ያን ነገር ተበላሸ የሚሉት፣ ግን ስራውን ያሰፉታል። ስለዚህ صيانة دورية ማለት አንድ ካምቢዮን በ2 ዓመት ለምሳሌ transmission ዘይት በ60 እና በ80 ሺህ የምታወጡት ብርና አንድ ጊዜ transmission ባለመቀየር፣ جدول service ባለማድረግ፣ የ transmission oil service ባለማድረግ ካምቢዮን የምትቀይሩት ዋጋ ብዙ ነው የሚሆነው። እና صيانة دورية ወይም ደግሞ በ schedule service ማድረግ ለመኪናው በጣም ጥሩ ነው፣ ለእናንተም ይጠቅማችኋል። የ company ው ጥቅም እንዳለ ሆነው እናንተ የምትጎዱት ነገር የለም። በ average ብዙ ነገር ነው የምታስቡት። صيانة دورية ለምሳሌ ታውቁታላችሁ መቼ እንደምትሄዱ። በየ10 ሺህ 10 ሺህ ኪሎ ሜትር 10 ሺህ ኪሎ ሜትር ነው የምትሄዱት። አንድ ችግር ከደረሰ ግን صيانة دورية ባለማድረግ፣ transmission ባለመቀየር፣ timing belt ባለመቀየር፣ የሆነ brake ሸራ ባለመቀየር የሆነ ነገር stuck ቢያደርግባችሁ እናንተ ጊዜ ላትመርጡ ትችላላችሁ። ምናልባት ወደ ስራ እየሄዳችሁ ሊሆን ይችላል። ከ family ጋር ሆናችሁ ሊሆን ይችላል። ችንጋ ለምሳሌ ሊቆረጥ ይችላል ያለ ጊዜው። ይህ ሁሉ ግምት ውስጥ ሲከት ጊዜም save ታደርጋላችሁ፣ ጊዜም save ታደርጋላችሁ፣ ብርም save ታደርጋላችሁ in general። ስለዚህ صيانة دورية company ውስጥ ማድረግ ለአዳዲስ መኪና specially በጣም ጥሩ ነው ብዬ ነው የማስበው። I hope ኢንሻአላህ ይሄም ግልጽ ነው። ሐቢብ ከመዲና ነው። እናመሰግናለን ሐቢብ፣ جزاك الله خير። ሶስተኛው ሙሐመድ ከሪያድ ነው። መኪና የዘይት ሁሌ በየ5,000 ኪሎ ሜትር ነው የምቀይረው። በስራ busy ሆኜ 9,000 ደረሰብኝ። ምን ችግር ያመጣል ወይስ ችግር የለውም ነው የሚለው። ዘይት እንግዲህ የ5,000 ኪሎ ሜትር ዘይት አለ፣ የ5,000 ኪሎ ሜትር ዘይት አለ፣ ወይም ደግሞ የ10,000 ኪሎ ሜትር ዘይት አለ። የ5,000 ዘይት ኪሎ ሜትር ለ10,000 መሄድ በተአምር አይገባም። ምክንያቱም የ5,000 5,000 ያክል maximum እንዲችል ተደርጎ ነው የተሰራው። የ10,000 ደግሞ 10,000 maximum እንዲችል ተደርጎ ነው የገባው። ስለዚህ አንተ አንዴ ሁለቴ ካጋጠመህ it's okay፣ يعني لا بأس ችግር እስካልተፈጠረ ድረስ። ግን ሁሌ በተደጋጋሚ እንትን በምትልበት ጊዜ ፍጭት ስለሚፈጠር ሞተር ውስጥ ሌላ ያላሰብከው ጣጣ ውስጥ እንዳትገባ ጥንቃቄ ልታደርግ ይገባሃል ብዬ ነው የምልህ። ምክንያቱም 5,000 ኪሎ ሜትር ስትሄድ ራሱ ቀድመህ መቀየር ያለብህ 4500፣ 4800 ላይ ነው። እንደዚሁም የ10,000 ኪሎ ሜትር ዘይት ከቀየርክ 9500፣ 9600፣ 10,000 ከመሙላት በፊት መቀየሩ ቀደም ብሎ የበለጠ ይሆናል ብዬ ነው ኢንሻአላህ የማስበው። አራተኛ፣ መኪናዬ ዮክን ነው፣ SES ይበራብኛል። Check ሳደርገው በኮምፒውተር engine oil pressure control circuit እና P06DA የሚል ኮድ ሰጡኝ። መካኒኮች በትርጉም ተለያዩበት ይላል። እቺ ጥያቄ ያው ዞር ላይ ነው ያወጣኋት፣ ከ page ነው ያወጣኋት። ጥያቄ ግን already check አድርጊያታለሁኝ። እኔ ጭንቅላቴ ላይ ያለውና የገመትኩት ነገር አንድ ነው። ዮክን አዲስ ሞዴል ነው። ምናልባት ይሄ ሞዴል አላስቀመጠም እዚህ ጋር፣ ከ2016 ከ2015 በላይ ሊሆን ይችላል። አሜሪካ ወይም አውሮፓ ወይም ሳውዲ ያላችሁ ዮክን፣ ሱበርባን፣ ታሆ፣ ሴራ፣ ሲልቨራዶ ያላችሁ፣ አዳዲስ ሞዴል መኪና ያላችሁ የ GM ተጠቃሚዎች፣ የ GM መኪና ተጠቃሚዎች P06DA ሲመጣ አብዛኛው መካኒክ የሚሏችሁ حساس ዘይት ነው የሚሏችሁ። Engine oil pressure sensor ነው መቀየር አለበት ብለው የሚሏችሁ። በጣም እርግጠኛ ሆኜ፣ በጣም 100% እርግጠኛ ሆኜ የምነግርህ engine oil pressure control circuit P06DA የሚል ኮድ በሚመጣበት ጊዜ የ sensor ኡ ችግር አለ። ምክንያቱም አንተ ጋር sensor ኡ ሲበላሽ፣ oil pressure sensor ሲበላሽ ጌጁ ወይ ወደ ዜሮ stuck ያደርጋል ወይ ወደ መጨረሻው stuck ያደርጋል። አይንቀሳቀስም። እየተንቀሳቀሰ ነው ያልከኝ፣ already ጽሁፉን አይቼዋለሁኝ። እየተንቀሳቀሰ ግን movement እያለው ይሄ ኮድ ከወጣና service engine ከበራ የሚሆነው pressure control pump ኡ ላይ ያለው ነው። Oil pump ኡ ላይ ከ2014 15 14 13 ከ2014 በታች ያለውና ከ2015 በላይ ያለው ዲዛይኑ ሞተሩ በጣም ስለሚለያይ ይሄኛው additional ከ old ሞዴሉ አዲሱ ሞዴል ከ2015 በላይ ያለው ጂምስ ጠቅላላ የሚወጣው ፓምፑ ላይ control solenoid አለ። ያ solenoid ብዙን ጊዜ ከ company ው loose ሆኖ ይመጣል። እንደዚህ fixing ላይ loose ሆና ትመጣለች። ከጊዜ ብዛት ከጊዜ ብዛት ትወጣለች። በምትወጣበት ጊዜ ይህንን ኮድ ይሰጣል። እንደ አጋጣሚ ይህን ነገር ለማስተካከል oil pan carter ይከፈታል፣ water pump ይወጣል፣ radiator cooling fan ይከፈታል። እንዳለ صدر كامل ተከፍቶ ጥሩምባው oil pump አይንህ እያየው ከፊት ለፊት ነው የሚሆነው። በዚህን ሰዓት ፓምፑ ፊት ለፊት በሚሆንበት ጊዜ solenoid ኡ አናቱ ላይ አለ። Solenoid ኡ ካልተሰበረ፣ solenoid ኡ ፊሹ በትክክል ከገጠመ፣ solenoid ኡ ቮልቴጅ በደንብ ካለው የምትቀይረው oil pump ነው እንጂ oil pressure sensor አይደለም። አራት ነጥብ። እንግዲህ እስከ አራት ያለውን ጠይቄ መልሻለሁኝ። አራት የት አለ? አምስተኛው አራት ይሄ ያው ከአሜሪካ ታዴ ነው ከአሜሪካ። I hope ተረድተዋል ብዬ አስባለሁኝ። አምስተኛና ስድስተኛ ጥያቄ ይቀረኛል። እስከዛ ድረስ ወደ እናንተ ጥያቄ ልመለስና እዚህ ጋር የሆነ ጥያቄ እኔ እንደዚህ ቶሎ አልቀይርም ብዬ ነው። Okay፣ እዚህ ጋር አንድ ጥያቄ አሳልፌ ነበር። ባሩክ okay፣ አብዱ ሁሌም አንድ የሚገርመኝ ነገር አለ። እሱ ምንድን ነው? ልክ እንዳንተ ሙያ የሆነ ነገር live ሲተላለፍ ተመልካች እጅግ በጣም ትንሽ ነው። ፖለቲካ ሲሆን ነው ግን እንግዲህ የሚደረገው የሚመለከተው ቁጥር ለመቁጠር ያታክታል። አንተ ግን በርታ፣ ችግር የለውም። ባሩክዬ ምን አለ መሰለህ፣ እኔ ማድረግ ያለብኝን ነገር ነው የማደርገው። ወንድሞቼን እህቶቼን፣ especially ወንድሞቼ ብዙ መኪና ያላቸው አረብ ሀገርም ይሁን ኢትዮጵያም ይሁን Europe ም አሜሪካም ቢሆን ከአንድ የማያውቁት መካኒክ አታሎ ከሚያድናቸው። አሁን የሆነ ሰው ሲያወራኝ ነበረ መንገድ ላይ፣ ይገርምሃል። ይገርምሃል፣ ማን ነበር ስሙ? አሁን እያወራኝ ነበር። ምናልባት የተከታተለም ሊሆን ይችላል። Link ኡን ልኬለታለሁኝ live ግባ ብዬ። 2018 19 አዲስ ሞዴል ነው፣ አዲስ ሞዴል ነው። ውሃና ዘይት ቀላቅሎበት company ሄጄ አለኝ። እየሰማኝ ከሆነ company ሄጄ ሙሉ መቀየር አለበት፣ engine ወርዶ መታደስ አለበት ብሎኛል ብሎ አንዳንድ ጥያቄዎችን ከጠየቅኩት በኋላ የሆነ አንድ የሚያውቀው ሴኔጋል መካኒክ አለ አለኝ ይመስለኛል። እሱም የነገረውና እኔ የነገርኩት match ነው። ያው ከሴኔጋሉ ትንሽ ለየት የምለው እኔ ምንድን ነው፣ ትንሽ system ኡ መታጠብ አለበት ተመልሶ እንዳይገባ። ምክንያቱም ጭራሽ cooling ብቻ ከቀየርከው፣ ራዲያተሩን ብለህ ካሳጠብከው ሞተር ውስጥ የውሃ የሚሄድበት ቦታ ላይ፣ ውሃና ዘይት የሚሄድበት ቦታ ላይ ለብቻው cooler ኡ area ላይ እዛ ውስጥ ያ ነገር ስላለ ተመልሶ እንዳይመጣ መታጠብ አለበት ነው። እና ብሩክዬ ማለት የፈለግኩት ምንድን ነው፣ ለምን ሁለት ሰው አይሆንም? ለምን ሶስት ሰው አይሆንም? በእኔ ሶስት ሰው፣ አራት ሰው፣ አምስት ሰው፣ 10 ሰው ከተጠቀመ ለእኔ ትልቅ ነገር ነው እና ምንም ያን ያክል አያስጨንቀኝም። አንተ ግን አመሰግናለሁኝ፣ አመሰግናለሁኝ። Okay፣ ቀጣይ ጥያቄ እዚህ ጋር ምን ነበር? ሶናታ 2017 አንድ ፍሬን ይዤ ለብርድ ሲይዝ እንደመዝለል ይላል። ሶናታ ጀማል ሙሐመድ፣ እንደ መዝለል እንግዲህ እኔ እንዴት እንደ መዝለል እንዴት እንደሆነ አላውቅም። እንደ መዝለል መንቀጥቀጥ አለ፣ vibration አለ፣ ወደ ውስጥ መግባት አለ፣ እንደ ድንጋይ መድረቅ አለ። መዝለል ግን እንደዚህ እንደዚህ jump የሚያደርግ ከሆነ የግድ ትልክልኝና እንትን በደንብ ታስረዳኛለህ። Invite ግባና invite ላክልኝና አስገብቼህ በደንብ እንትን ትላለህ ኢንሻአላህ። Okay ታዴ መልሼልሃለሁኝ። ኢትዮ ቦይ ከኢትዮጵያ አንድ ጥያቄ አለ። አምስተኛውን ጥያቄ ልቀጥልበት። እናንተ እስካሁን ጥያቄ ያላቀረባችሁም። አምስተኛው ጥያቄ የመኪናዬ RPM በቆመበት 1 3 4 5 ላይ እኛ ያው ብረግጠው ረገጥ እያልኩኝ የሞተሩን ድምፅ የሚለውን ቁጥር ደጋግሜ እየረጋገጥኩኝ ብሞክረው የመኪናውን ድምፅ እስከ መጨረሻው ለመስማት ምን ችግር አለው ነው የሚለው። እንግዲህ RPM ማለት አብዛኞቻችሁ ኢንሻአላህ ልታውቁ ትችላላችሁ። ከኪሎ ሜትር አጠገብ ያለው 1 2 3 4 እያለ ያለው ቁጥር እሱ RPM ይላል። አንድ ማለት 1000 ነው። ሁለት ማለት 2000 ነው። 3000 ማለት 3000 دوران rotate ማለት ነው። ቆሞ እንደዚህ ልክ እንደ ስፖርት ወጣቶች traffic light ላይ ቆመው እንደዚህ እንደሚረግጡት እነሱ እንደዛ የሚረግጡት ብዙ የሆነ تعديل አድርገውለታል። ብዙ additional ነገር ስለገጠሙለት ነው። በመኪና ላይ አንድ የምመክራችሁ ነገር ምንድን ነው? ከ normal ያልሆነ ነገር ሁሉ ጠቅላላ ጥሩ አይደለም። አንደኛ አንተ ቆመህ እንደዛ ረግጠህ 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 መኪናው አን አን እያለ እንደዚህ jerk እስከሚያደርግ ድረስ ስላደረግከው ምንም የምትጠቀመው ነገር የለም።
ይሄ ደግሞ ለመኪናው ለኮምፒውተር ደግሞ abnormal ነው የሚሆነው። ምክንያቱም ይሄኛው reading ኡ ከ speed ጋር የሚሄድ ነው እንጂ፣ ከ speed ጋር የሚያያዝ ነው እንጂ ቆሞ ያን ያክል እየደጋገምክ እንትን የምትል ከሆነ abnormal ነገር ስለሚያነብ ኮምፒውተሩ ጥሩ ስሜት አይሰጠውም። ማንኛውም ከ normal ውጭ የሆነ ነገር ለመኪና ጥሩ አይደለም ብዬ ነው የምመክርህ። ከኢትዮጵያ መጣ ጥያቄ ናት። የመጨረሻዋ ሙሉጌታ ከኳታር የምትላለች። መኪናዬ ክሮዝ ናት፣ 2014፣ እስካሁን 195 ሺህ ኪሎ ሜትር ሄዳለች። ከሰው ነው የገዛኋት። የሆነ ሰው timing belt መቀየር አለብህ፣ ካልቀየርክ ሞተር ይነክስብሃል አለኝ። ምን ትለኛለህ bro ይላል። ክሮዝ እንግዲህ ያው 2010ም 11ም 12ም 13ም 14ም በ timing belt የሚባል ነገር አለ። Chain፣ የሞተር ሰንሰለት፣ ውስጥ ላይ ያለ የሞተር ሰንሰለት። ያ ሰንሰለት እንግዲህ ክሮዝ ላይ እንደ አንዳንድ ጃፓን መኪናዎች የሚመጣው ቺንጋ ነው። እኔም ማውራው ቺንጋ drive belt፣ የውጭ ቺንጋ፣ ይሄ ዲናሞውን፣ compressor ምናምን፣ water pump ን የሚያስኬደው ሳይሆን የውስጥ timing። Timing ማለት በቫልቭ እና በ head engine እና በፒስተም ላይ ያለውን timing አንዱ ሲወጣ አንዱ ሲገባ እንዳይገናኝ adjust የሚያደርገው ስለ timing ነው የማወራው። Timing ከተበላሸብህ ሞተር ይነክስብሃል ያለው ትክክል አይደለም። ግን መቀየር አለበት። አዎ ትክክል ነው። ሞተር መንከስ ሳይሆን ያ ከ80 እስከ 100 ሺህ ነው company የሚያስቀምጠው። አንተ እስከ 130፣ እስከ 140፣ እስከ 150 ሊያስኬድህ ይችላል። ግን ቶሎ ፈርተህ ቶሎ ነው መቀየር ያለብህ። ምክንያቱም timing belt በሚቆረጥበት ጊዜ፣ በዚህም ብዙ ቪዲዮ ሰርቻለሁኝ። Timing belt በሚቆረጥበት ጊዜ timing belt ልቀይር የሚባል እንትን ነገር የለም። ከተበላሸ፣ timing belt ከተበላሸ valve፣ intake valve እና exhaust valve ከ piston ጋር እንግዲህ አንዱ ሲገባ አንዱ ሲወጣ፣ አንዱ ሲገባ አንዱ ሲወጣ፣ አንዱ ሲገባ፣ አየር ሲረጭ፣ ቤንዚን ሲረጭ፣ compression እንትን ሲል ያለ time ስለሚገናኙ ቀጥታ የሚሰበረው ቫልቭ ነው። Head engine ላይ ያለው ቫልቭ ስለሚሰበር ግማሽ ሞተር ከላይ head engine አውርደህ ቶርኖ ቤት ሄደህ ሙሉ gasket kit አምጥተህ እንደገና ደግሞ اللهم صل على محمد ቫልቭ ቀይረህ ብዙ ልትከስር ትችላለህ። ከዚህ ሁሉ ለምን 10 ኪሎ ሜትር ቀድማ አይሆንም? ከዚህ ሁሉ timing belt በ time ኡ ብትቀይረው ከዚህ ሁሉ ጣጣ ውስጥ አትገባም ብዬ እመክራለሁኝ። እንግዲህ ጥያቄ ጠይቃችሁ ልጆች ጠቅላላ እዚህ ውስጥ ካላችሁ የምትጠይቁኝ ጥያቄ ወይም ደግሞ በውስጥ መስመር የላካችሁልኝን ስለ መሪ ዘይት ተናግሬ ያለሁኝ፣ ስለ service صيانة دورية ወይም ደግሞ በ schedule check service የሚደረገው company ውስጥ የመኪና ዘይት የአምስት ሺህ ለ10,000 መጠቀም፣ እንደዚሁም ዮክን engine oil pressure control circuit የሚል፣ እንደዚሁም ስለ RPM፣ የመጨረሻውን ደግሞ ስለ timing belt ተናግሬ ያለው። ኢንሻአላህ ጥያቄ የሚገባ ሰው ካለ ጠብቃለሁኝ። ከሌለ አሰላሙ አለይኩም። እንዴት ነው ወንድሜ? አላህ ይጠብቅ። ጥያቄ አለ። የመኪና ድምፅ አለው በጣም ጥር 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 ጥያቄ አለው። መኪና ድምፅ አለው በጣም ጥር የሚለው ለጆሮ የሚረብሽ ድምፅ አለው። ጠይቃቸው አላውቅም፣ ዝም ብሎ ሂድበት ነው የሚሉኝ። ያሳትር። እንግዲህ ይህንን ለመመለስ እንዴት እንደምትሄድ፣ ዳገት ላይ ነው መኪናው ምንድን ነው ይኸው ያን ሁሉ ጽፈህ ትንሽ ይከብዳል። Invite ላክና አስገብቼ ከዛም በኋላ አስረዳለሁ ኢንሻአላህ። ሶናታ ያልኩ በፍጥነት እየሄድኩኝ ለማብረድ ሲይዝ ፍሬን ጓ የሚል ድምፅ አለው። Okay ጀማል፣ የመዝለል ብለኸኝ ነበር ቅድም። የመዝለልና ጓ ሁለቱ ስለተለያዩብኝ ነው። በፍጥነት እየሄድክ ለማብረድ ስትይዝ መሪው ይንቀጠቀጥብሃል አይንቀጠቀጥብህም? ይህን ትነግረኛለህ። ፍሬን ትይዝ ጓ ስትል ጓ የሚል ከሆነ ግን በአረብኛ جلود مقصات የምንለው፣ በአረብኛ جلود مقصات ወይም ደግሞ caliper የምንለው bushing arm፣ እንግዲህ አረብ ሀገር ካልሆንክ ያለው bushing arm ወይም ደግሞ የ brake ኡ holder caliper ኡ እሱ ጋር clearance ፈዳው አለ፣ ፈዳው አለ። Suspension ላይ ነው arm መገስ ላይ bushing ኡ ላይ ማሳየት ያለብህ ኢንሻአላህ። Okay፣ ኮሮላ 2010 ነው። Okay፣ ሙስዓብ ሙስጠፋ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ጀዛከላህ ኸይር። አብሽር። በተለይ ለባለ መኪኖች የሚገባቸውና ቋንቋ ማሰኞ ሰኞ ትምህርት። ጀዛከላህ ኸይር ኡስታዝ ሙስጠፋ፣ ኡስታዚ ሐቢቢ ወንድሜ ጀዛከላህ ኸይር። በጣም ነው የማመሰግነው ለ support ህ። ሀበሻ ኤክስ፣ መኪናዬ ከ80 በላይ ስትሄድ እግሩ ይንቀጠቀጣል፣ መሪውም ይንቀጠቀጣል። ሀበሻ ብሬክስ፣ እየሄድክ እግርህን ፍሬን ላይ ጣል ስታደርገው ነው አይደለም? ባለፈው ጠይቀኝ የነገርኩህ ይመስለኛል። I don't know ባልሳሳት። እንደዛም ከሆነ ጥያቄውን more አብራራው። ገብቶ መጠየቅ፣ ፊት ለፊት መጠየቅ የሚፈልግ ሰው ካለ እኔ ዝግጁ ነኝ ኢንሻአላህ። ያው ሰዓቴንም ታስታውሱኛላችሁ ከአንድ ሰዓት በላይ እንዳልቆም፣ የሁሌ ስራችሁ ናት እኔን ማስታወስ።
ይህንን ቪዲዮ share አድርጉት። በዚህ ዙሪያ ላይ፣ በዚህ በቀረቡ ጥያቄዎች ላይ ብዙ ነገር ስላብራራሁኝ ብዙ ባለመኪኖች ሊጠቅማቸው ይችላል። የምትጠይቁኝ ነገር ካለ invite ላኩና ልቀበላችሁ ኢንሻአላህ፣ ችግር የለውም። Invite መላክ ትችላላችሁ። መጠየቅ የሚፈልግ ሰው ካለ እንግዲህ በጽሁፍ የመጡትን መልሼላችኋለሁኝ። አብዱ የመልካም ስራ ትንሽ የለውም። አላህ እውቀቱን ጨምርልህ። آمنت بالله ورسوله። Okay፣ جزاك الله خير። آمنت بالله፣ جزاك الله خير። መኪና ሞተር አልነሳ ብሎ ሲያስቸግር በመግፋት ማስነሳት ምን ችግር ያመጣል? ምን አማራጭ አለው ሸሙስቴ ኡስታዚ? መኪና አልነሳም ካለ ያለ አማራጭ እንግዲህ ገፍተህ ማንሳት ነው። ለማንኛውም እሱ ያው ከ self ጋር የተያያዘ፣ ከዲናሞ ጋር የተያያዘ ነገር ስለሆነ ያለው አማራጭ እሱ ነው። ምንም አይነት ችግር የለውም። ለጥያቄ ግን አመሰግናለሁ። ጥሩ ተምሪን ናት ሙስጤ፣ አጅባኛለች። እስኪ አሻሽለህ ደግሞ ታመጣታለህ። ሰላም ወንድሜ፣ እኔ ማዝዳ 2016 ቶሎ አይሐርክም። ለምሳሌ 60፣ 70፣ 80 ለመድረስ ጊዜ ይወስዳል። ዘይት gear ቀየርኩ፣ በዋጂ ቀየርኩ፣ ግን ያው ነው። አቡ አሚን፣ እዚህ ጋር ብዙ detail አለ። አቡ አሚን፣ ብዙ የምጠይቅህ ነገር አለ። የግድ ገብተህ ካልሆነ ትንሽ ይከብዳል። አቡ አሚን okay፣ ደግሜ ልክልሃለሁ። እሱ ከወጣ በኋላ ደግሜ ልክልሃለሁ ኢንሻአላህ። አቡ አሚን ልኬለታለሁኝ። አቡ አሚን ካልገባ ሀበሻ ኤክስ አስገባለሁኝ። እሺ ጆሲ፣ well ጆሲ ወዳጄ እንደምን ነህ? ሰላም ነው ወይ? እንዴት ነህልኝ? ዛሬ ተሳትፋል። ጥያቄና መልስ ላይ ዛሬ ተሳትፋል። እንዴት ነው? አቡ አሚን ልክ ያለሁኝ እንትኑን ካልመለስክ እድሉ ሌላ ሰው እሰጣለሁ ኢንሻአላህ። ፍሬን ስንይዝ ጢጥጥ የሚል ድምፅ የሚሰማው ነገርና ፒስት መንገድ ላይ ስንሄድ ደግሞ የሚሰማው ጓጓታ ድምፅ፣ ይህንም ችግሩ ብታስረዳኝ ለማለት ነው። Okay፣ ለምንድን ነው ገብታችሁ የማታስረዱት? አሁን እኮ live ላይ ነው ያለ ነው። Live ላይ ነው ያለ ነው። ወግ ባይን ይገባል ይላል ሀገሬ ሰው። እንደዚህ እያወራችሁኝ በስነ ስርዓት እያስረዳችሁኝ እየጠየቅኳችሁ ብዙ ነገር ላብራራ ስለምችል ብትገቡ ጥሩ ነው። ግን ካልክ አይቀር ፍሬን ሲይዝ ጢጥ የሚለው ድምፅ የሚለው rotor ኡ ወይም ደግሞ ፍሬን ሸራው፣ okay፣ አሁን ደግሞ የሀበሻዊ ተራ ነው። ፍሬን ሸራው በደንብ ካልተጠረበ ወይም ደግሞ ፍሬን ሸራው ራሱ original ካልሆነ እንደዚያ ችግር ሊያመጣ ይችላል። ሀበሻዊ።
هلا حبيبي፣ ሰላም ነው?
يلا حيو، هلا حبيبي، أهلا وسهلا።
كيفك؟ الحمد لله፣ ሰላም ነው።
ፌስቡክ ላይ እኮ አሜሪካ የምትኖር ነበር የመሰለኝ።
ኧረ አይደለም አይደለም፣ ሳውዲ ነው ያለው حبيبي።
أهلا وسهلا، الله يحييك حبيبي، أهلا وسهلا። ምን ነበር ጥያቄ?
አዎ፣ ባለፈውም ጠይቄ ነበር። የኔ ጥያቄ ምን መሰለ፣ መኪናዬ ኮሮላ 2013 ነው።
Okay።
እና መኪና ሲነሳ ይነሳል በሰላም፣ 70፣ 80፣ 100 ሲደርስ አካባቢ እግሩ ይንቀጠቀጣል፣ መሪው ይንቀጠቀጣል፣ ድምፅ አለው። ፍሬን ሲይዝ አይደለም፣ በቃ እንዲሁ ገገገገገ እያለ ነው የሚሄደው።
አውቶማቲክ ነው gear عادي ነው?
አውቶማቲክ ነው።
አውቶማቲክ ነው። ስንት ኪሎ ሜትር?
ኪሎ ሜትር ወደ 213,000 ሂዷል።
ግን ትንሽ ነው ኪሎ ሜትሩ። እሺ፣ ምን የቀየርክለት ነገር አለ? ዘይት gearbox ቀይረሃል? ምን ብለውሃል? Check አድርገህ ምን አለ ያገኘኸው?
ሁሉ ነገር ተቀይሯል። ዘይት gearbox ም አዲስ ነው። ሞተሩ ዘይትም እንደዚሁ ተቀይሯል። ሁሉ ነገር ተቀይሯል። አዲስ ዘይትም እንደዚሁ እስኪ 3000 ሳልሄድ ነው ዘይት ማስቀይረው። Maybe ዘይት ቆሽሾ እንደሆነ ብዬ ካርቴሩንም አሳጥቤያለሁ፣ የ gear ኡም ማለት ነው። እሱንም አሳጥቤያለሁ። ግን እኔ አሁን ማለት እንትን ያልኩት ممكن እግሩ ሙሳዳቱ ጋር ሊሆን ይችላል ወይስ ምንድን ነው? ያን ነገር ነው ማለት እርግጠኛ
لا لا፣ እሱ አምና መሰለህ። አሁን ይኸውልህ suspension ኑ عضلات ኡ ላይ مساعد፣ جلود مقص፣ مسمار توازن ምናምን የዚህ በላሸት መንጓጓት ነው የሚያመጣብህ። መንጓጓት አንዳንድ ጊዜም ደግሞ pull ወደ ጎን سحبية ወደ ጎን የመሄድ ነው የሚያመጣብህ እንጂ ከጉልበቱ ጋር አንድ ጠይቀኝ 60 80 70 ብለህ ጠይቀኝ አንተን አይደለህም።
እኔ ብያለሁ። አዎ፣ በዚህ በፊት ብያለሁ።
አዎ፣ 60 80 70 ጋር ከመሄድ ጋር ብዙም አያያዘውም። Indirect ሊያያዝ ይችላል፣ ግን direct አያያዝም። ገብቶሃል? አንተ ሁለት ነገር ነው ያለ። አንደኛው suspension ላይ ያለው ነገር تربيط ቦታ ፈልገህ፣ የት ነው ያለው? ጅዳ ነው ሪያድ?
ጅዳ ነው ያለሁት።
ጅዳ። ሪያድ መዲና ብትሆን፣ ሪያድ ብትሆን ልክ ነበር። ጅዳ ትንሽ በአሁኑ ሰዓት ያው ካነሷቸው በኋላ ብዙም እንትን የለም። ግን እኔ የምመክርህ
እንዳለ ተነሳስቷል። አሁን እሱ ነው ችግር የሆነው።
የተርቢጥ ቦታ ሂድና ተርቢጥ ቦታ ሂደህ absorber ኡን፣ ሙሳዕዱን፣ جلود መገሳቱን፣ ሚስማር ተዋዝን፣ ከራሲ መኪና ይሄ ከስር ያለውን ራሱን የቻለ ይህን ብቻ የሚሰሩ መካኒኮች አሉ። ሌላ ነገር ምንም የማያውቁ። እነሱ ብዙን ጊዜ ممارسة ስላላቸው፣ ብዙን ጊዜ ስለለመዱት ቶሎ ያገኙልሃል ይህንን ነገር። ከ normal መካኒክ፣ ሁሉም ነገር ከሚሰራ መካኒክ ይልቅ عضلات የሚሰራ፣ ፊት የሚሰራ መካኒክ ሁሌ አዘውትሮ ስለሚሰራ ቶሎ ያገኘዋል። ይህንን ነው አንድ የምመክርህ። ሁለተኛው የጉልበቱ ነገር بوابة አሳጥበሃል?
አዎ፣ بوابة አሳጥቤያለሁ። ራሴ ነኝ ገዝቼ ገዝቼለት እንዲሁም እኔ ራሴ ነኝ በካኩን ገዝቼ አሳጥቦ ሁሉ ነገር እንትን ያለው።
ስንት ነው አሉ? Okay፣ የ fuel pump pressure ስንት ነው? ስንት ነው አሉ? ምን ያክል ይደርሳል fuel pump pressure? ضغط ጥሩምበት።
እሱን አልነገረኝም፣ በስነ ስርዓት አልጠየኩትም። እኔ ቀይሬ አላውቅም።
ቀይረህም አታውቅም? Okay፣ ለማንኛውም fuel pump ኡ ላይ ራሱ ላይ እኔ ጋር link ኡ አለ። በውስጥ መስመር hi ካልከኝ እልክልሃለሁ link ኡን። ፓምፑ ላይ filter አለ፣ filter አለ። ያን filter ለብቻው ስለሚመጣ ቶዮታ ያን filter ለብቻው ቀይረው፣ የፓምፑን filter።
Okay እሺ። አሁን በፊት ሌላ ደግሞ ሌላ ጥያቄ ጊዜን ካልተሻማብህ፣ በፊት normal gauge ኡ ላይ ሞተር ሳስነሳ normal ነው ጌጁ ላይ የ speed ኡ ሞተር ማለት ነው።
تفضل.
እና ልክ ፍሬን ይዤ ስቆም ወደ ታች ይወርዳል። የጌጁ የነዳጁ gauge ወደ ታች ይወርዳል። እሱ ነገር ምንድን ነው? አሁን ነው የመጣው ደግሞ በፊት ሰላም ነበር። ልክ ፍሬን ይዤ ስቆም በቃ መሪው እንትኑ የነዳጁ gauge ማለት ነው ይወርዳል፣ ይንቀጠቀጣል፣ መኪናው ያንቀጠቅጠዋል። ሌላው ነገር ሰላም ነው። ممكن በዋጂ ብዬ ነበር። በዋጂውም አዲስ ነው፣ coil ኡም አዲስ ነው፣ ሁሉ ነገር አዲስ ነው። የምን ችግር ነው?
Okay፣ የነዳጅ gauge ማለት የፈለግከው RPM ነው አይደል? 1 3 የሚለው ነው። Okay፣ ልክ speed ኡን ስትቀንሰው እንደ መጥፋት ብሎ ይንተፋተፍብሃል።
አዎ፣ አሁን ይህ ይታያል፣ እዚህ ላይ ጌጁ ይታያል በግራ በኩል ያለው።
አሁን normal ረግጠሃል አልረገጥክም?
አሁን normal ነው፣ normal ነው።
አሁንም እኮ ጨምሯል ትንሽ።
አሁንም ጨምሯል። እዚህ ጋር ይሄ ያለው ማለት ይሄ ማለት ነው።
አዎ፣ ወደ 600፣ አሁን ይሄ ወደ 780 ምናምን፣ ወደ 800 already ገብቷል። በጣም ብዙ ነው። በዛ ላይ
አዎ፣ driver አሁን driver አድርጌ driver ሳደርገው እንዴት እንደሚቀንስ ያው ይቀንሳል። Driver ሳደርገው ይቀንሳል።
Normal ነው፣ normal ነው። Drive ስታደርግ ወይም AC ስትከፍት ሊወርድ ይችላል። እኔ የምልህ ኮሮላ ነው ያልከኝ መኪና?
አዎ፣ ኮሮላ 2013 ነው።
Okay፣ ኮሮላ normally ምን ታደርጋለህ መሰለህ? بوابة ው ራሱ ተፈቶ بوابة ው ታጥቦ ኦንላይን ታስበረምጀዋለህ። ከዛ በፊት ግን በ بوابة ው ዙሪያ በ ثلاجة ው አካባቢ ለዮች አሉ፣ manifold hose ኦች አሉ፣ ይሄ vacuum hose ኦች አሉ። ማንኛውም ለይ ግርባው ላይ፣ بوابة ው ላይ፣ ثلاجة ው ላይ የሚተነፍስ ካለ ይሄኛውን ሀዋውን ይሰቅልብሃል ወደ ላይ፣ even بوابة ን ብታስረምጀው ራሱ። አሁን vacuum leak አለ አንተ ጋር ወይ ثلاجة ው ይሄ ጥቁሩ ነገር የለም ثلاجة ው ወይ ثلاجة ው በ بوابة ው በግርባ ሀዋው እዛ ጠቅላላ ማንኛውም ላይ ሊተነፍስ አይገባውም። ከተነፈሰ ከሰረቀ አየር بوابة ው reading ኡ ትክክል አይመጣም። አዎ፣ እርግጠኛ ከሆንክ ምንም የሚያስተነፍስ ነገር ምንም ነገር ከሌለ፣ بوابة ው ጤነኛ ከሆነ check አስደርገህ بوابة ውን አሳጥበህ ኦንላይን አስበርምጀው። እንደውም 2013 بوابة ውን ራስህ አጥበህ ለ2 ሰዓት ባትሪውን ነቅለህ ብተውና ብትመልሰው ራሱ reprogram ሊያደርግልህ ይችላል። ብር ሳታወጣ።
ታጥቦ ራሱ ታጥቦ በበካክ ምናምን ነገር ታጥቦ بوابة ው ዞሮ ቢገጠም 2 ሰዓት ቆይቶ ራሱ ሊመለስ ይችላል።
መልሰው። አዎ፣ ቁልፉን አታውጣው ከ switch።
Okay ኢንሻአላህ ጠይቅ።
ቁልፉን ስዊች ላይ ተውና ባትሪውን ነቅለህ እዛው ላይ ግን እንዳታጥበው፣ ፍታው አስፈትተህ።
አስፈታዋለሁ።
ካርቦን ወደ ውስጥ እንትን ስለ በደንብ ከታጠበ በኋላ ለ2 ሰዓት ትነቅለዋለህ። ስትመልሰው ኢንሻአላህ በደንብ ይስተካከላል ብዬ አስባለሁ። ሌላ እንትን ካለ ትነግረኛለህ። አብሽር።
ኢንሻአላህ በቃ እስኪ በውስጥ መስመር እንግዲህ አናግራለሁ። የምፈልገው ነገር ካለ شكرا جزاك الله።
አብሽር።
አመሰግናለሁ።
ወላ ችግር የለውም።
በጣም ነው እናመሰግን። በርታ በርታ። እንግዲህ እኛም ከጎንህ ነን። አብሽር። እሺ ሐቢቢ።
አብሽር አለን።
አብሽር። ቻው።
Okay.
ሰላም አለይኩም።
وعليكم السلام
ማነው ሻብ ሰላም ናችሁ?
يلا حي اهلا وسهلا።
አላህ ይሐይክ።
አማን ነው?
ሰላም ነው፣ አማን ነው አለን አልሐምዱሊላህ። እኔ ነበርኩ ልጁ ጋር እያወራ ቅድም ለመግባት የሞከርኩ شبكة አስቸግሮ መሰለኝ።
አላህ ይሰልም።
አዎ፣ እኔ ላኩልህ ግን እንትን አልገባልኝም።
አዎ፣ እኔ accept ሳደርግህ ይመልሳል። ምን እንደሆነ አላውቅም። የኔ ቤት شبكة ነው መሰለኝ፣ እንደዛ ነው። ሰላም ነህ? እንዴት ነህ حبيبي?
አበሽ።
አላህ ይጠውል عمرك። የኔ መኪና 2016 ነው እኮ፣ እንትን ነው፣ ማዝዳ 6 ነው። እና አሁን ያመጣብኝ ባህሪ ምንድነው? ልክ አሁን ከ خط سريع ለመውጣት ስፈልግ ወይ ወደ خط سريع ስገባ፣ አሁን ለምሳሌ መኪኖችን መቅደም ከፈለኩኝ በምሰጠው ሰዓት ፍጥነቱ ከመጨመሩ ይልቅ ጉልበቱ እንትን ይላል። ድምፁ ነው የሚጮኸውና በኋላ ነው እንትን የሚለው። ልክ ቆይቶ እየሰጠው ሲሄድ ነው እንደገና እንትን የሚል። ነዳጁን ግን ይበላዋል። ግን half አድርጌ ስሰጠው ብዙ ጊዜ خط سريع ላይ ከሆነ ችግር የለበትም። لكن ለመውጣት የሆነ ፈጥኜ ጥት ለማለት ወይ ፈጥኜ ለመግባት ስሞክር እንትን ይለኛል፣ አልችልም። ያኔ በተለይ ቁሙ ከሆነ
እኛ በአረብኛ دعسة فجائي እንለዋለን። Suddenly accelerator ስታደርግ ማለት ነው። دعسة فجائي ሳታስብ የሆነ urgent ነገር መጥቶብህ ለማምለጥ ዝም ብለህ ረግጠህ ለማምለጥ ስታስብ ማለት ነው። ስንት ኪሎ ሜትር ሄዷል?
ወደ 300,000 ሄዷል።
ማሻአላህ። ምን ቀይረለታል ከዚህ በፊት?
በቃ እኔ ይሄ gearbox ዘይት እና بواجي ምናምን ነው እንጂ የምቀይረው ሌላ የቀየርኩለት ነገር የለም።
ለምሳሌ بخاخ አሳጥበሃል፣ بوابة አሳጥበሃል፣ ካንዴላ بواجي
በካኩ ታጥቧል። በካኩን አንድ ጊዜ አሳጥቤዋለሁ። በካኩ።
بواجي ቀይረሃል።
بواجي ማ ሁሌ እቀይራለሁ። بواجي 80 60 ሺህ ምናምን ከሄደ እቀይረዋለሁ።
Okay። አሁን gearbox እየነዳህ እያለ ሜዳ ላይ አንድ አሁን ማንኛውም gearbox፣ በዚህ አጋጣሚ ያን ነገር ማንኛውም gearbox ገና ሳትንቀሳቀስ ማርሽ D ስታደርገው ገና ሳትንቀሳቀስ already አንድ ነው። ሁለተኛው የምትሰማው እንዲህ የሚለው እሱ ሁለት ነው።
Yes፣ ልክ ነህ።
እንጂ ሰዎች ገና ሲነሳ ሲል አንድ ይመስላቸዋል። የምትሰማው ሁለተኛው ነው። ከዛ እያልክ ሶስት ነገር ትሕስ feel ታደርገዋለህ አታደርገውም ስትሄድ?
እኔ እሱ ምንም feel አላደረገውም። አይገርምም? ብዙ ጊዜ ሌላም ሰው እንዳንተው እንደዚህ ብሎኛል፣ ግን እኔ feel አላደረገውም። ስነሳ ዝም ብዬ ተነስቼ ነው የምሄድበት።
በበረካው ነው። እሺ ቆይ አሁን ምን ታደርጋለህ? ለምንድን ነው የጠየቅኩ መሰለህ? ባለበት ሰዓት ይቀይራል ወይስ RPM ይሄ 1 3 4 የሚለው ቁጥር የለም? More ይሄዳል፣ ይጮህባል። More እየጮኸ እግርህን ከቤንዚን ስታነሳው የሚቀይር ከሆነ የ gearbox አንተ የሚያውቅ ሰው test drive ይህንን ነገር የት ነው ያለው? ጅዳ ነው?
እኔ ሪያድ ነው ያለሁት።
ሪያድ ትችላለህ። ብዙ ወንድሞች አሉ ኢንሻአላህ። ሪያድ።
ሪያድ እኔ ሄጃለሁኝ፣ አሳይቼዋለሁኝ። ሳሳያቸው አሁን እንደምትለው አንተ ምናምን ብዙ እንትን አይደል። እኔ በቃ ችግሬ ልክ ወይ ፈትለክ ብዬ ለመሄድ የምፈልግበት time ላይ ስሰጠው በዛ ሰዓት ብድግ ብሎ አይሄድልኝም እንጂ እንትን ሲል ስነሳ normally ተነስቼ ስሄድ ምንም ችግር የለበትም።
አብዛኛው ጊዜ ጀነራል ያው ጥሩ خبر ልነግርህ አልችልም። በዚህ ሰዓት feel የማደርገው ጥሩ ነገር አይደለም። ምክንያቱም دعسة فجائي ብድግ ብለህ ፈትለክ ብለህ ለመሄድ ስትረግጠው አንደኛ እንደ ስምንት ሲሊንደር እንደ አሜሪካን አይደለም፣ ትንሽ ጊዜ ይወስዳል። አንተ ተቀይሮብሃል። መጀመሪያ ደህና ነበረ፣ አሁን ነው
በፊት
በፊት ደህና ነበር። ይሄ የሚሆነው ትልቁ ችግር የካምቢዮን ችግር ነው፣ የ gearbox ችግር ነው የሚሆነው። ለምን ሁለተኛ دعسة فجائي specially በኮምፒውተር check አድርገህ بوابة ላይ ችግር ከሌለ፣ ጥሩምበት ቤንዚን ላይ ችግር ከሌለ፣ የወጣ የ sensor code ምንም አይነት ችግር የለም ካሉ የሚሆነው የ transmission ችግር ስለሆነ አንተ የ gearbox ቦታ ከአንድም ከሁለት ሶስትም የተለያየ ቦታ ሂደህ የሚሉህን ነገር ዝም ብለህ የተለያየ ቦታ እመጣለሁ እያልክ check እያደረግህ ሂድ። Test drive ነው የሚያደርጉት። ምን ይወጣሉ፣ test ያደርጋሉ፣ ይነግርሃል። ይዘው የሁለተኛውም እንደዚሁ ማለት ነው። ኢንሻአላህ توجيه እሰጥሃለሁ።
እስኪ እንደዛ በጣም ካለ እዚህ የምታውቀው ሰው ካለ ጥሩ ነው lead ብታደርግ። እኔ ግን ሄጄ ኮምፒውተር ራሱ ቢያንስ ከአራት ጊዜ በላይ ተበርምጇል። ምንም ሊያገኙበት አልቻሉም እነሱ ራሱ ማለት ነው። Normal ነው ነው የሚሉኝ።
ትልልቅ እንደዚህ አይነት ነገር ላይ ትልልቅ መርከዝ አትሂድ። ትንንሽ ቦታ አለ የ gearbox توضيب የሆነች ባይካ ባይከቴን እዛ ውስጥ ህንዶች ታገኛለህ።
በብዙ አለ እዚህ ያሉ ባንጋሎች ናቸው ብዛት።
አዎ፣ አሁን ምን አለ መሰለህ፣ የ دفع أمامي ይሄ የአንተ gearbox دفع أمامي front wheel drive ይባላል። የ دفع እና የ دفع خلفي gearbox توضيب ኡ መካኒኩ የተለያየ ነው። የ دفع خلفي ይሄ ልክ እንደ አሜሪካ መኪና ምናምን ከኋላ የሚመጣው gearbox ቀላል ነው። ያን ለሚያውቀው ቀላል ነው፣ ለማያውቀው ነው። دفع አስቸጋሪ ነው። አንተ አንድ ሁለት ሶስት መካኒክ check አድርገው የተለያየ ቦታ gearbox ነው ካሉ ከኔ ጋር ያለውን ሀሳብም ጨምረህ አንድ مستعمل gearbox ትቀይራለህ። ለማሰራት እንዳትሞክር دفع أمامي።
መቀየር ነው ያለበት።
ሁሌ ነው የምትሄደው፣ ሁሌ ነው የምትመላለሰው፣ ትደክማለህ። ግን አረጋግጥ gearbox ለመሆኑ ከሁለት ከሶስት ከአራት መካኒክ ሌላ ቦታ የተለያየ ቦታ እየሄድክ test drive ምንም ነግረኝ።
Okay በቃ شكرا حبيبي፣ በጣም እናመሰግናለን። በርታ በእናትህ፣ በጣም ደስ ይላል። እኛ ብዙ ጊዜ አሁን ብዙ ጊዜ እከታተልሃለሁ። እኛው እንደዚህ ተሳትፎ እንኳን የመጀመሪያ ጊዜ ነው፣ ግን እከታተላለሁ በጣም።
مرحبا، الله يبارك فيك، شكرا.
በጣም እናመሰግናለን። Okay.
Okay፣ ጥያቄ ጥያቄ ጥያቄ። አብዱ ስታስረዳ የምትነግረው spare part አዲስ ነው የሚሆንብኝ። ብሩኬ የት ሀገር ነው ያለኸው? የማስረዳው part እኔ ወይ በእንግሊዝኛ ወይ በአማርኛ ወይ በአረብኛ ነው። በአረብኛ ከሆነ እኔ አሁን ለምሳሌ ያ ሰው ኢትዮጵያ ውስጥ ከሆነ በኢትዮጵያ አጠራር ላስረዳ ሞክራለሁኝ። በእንግሊዝኛ ከሆነ ለኢትዮጵያውን በእንግሊዝኛ part ኡን በእንግሊዝኛ እናገራለሁኝ። እዚህ አረብ ሀገር ከሆነ ግን already መካኒኩ ጋር የሚሄደው የሚጠሩለት ስም በአረብኛ ስለሆነ በአረብኛ ነው የምነግረው። ለዛ ነው። አቡ አሚን الله يطول عمرك وعمرك إن شاء الله።
ገባሁ ገባሁ።
السلام عليكم.
ወአለይኩም ሰላም ሼህ፣ እንዴት ናችሁ?
አለን።
ሰላም ናችሁ?
አላህ
አላህ ያቆያችሁ። ደህና ናችሁ?
ማሻአላህ አልሐምዱሊላህ። اللهم لك الحمد።
አላህ ይባረክ ፊክ።
አማን ነው።
አልሐምዱሊላህ። እኔ የምልህ
ወይ
አንድ መኪና አለችኝ እንደው 2011 ነች ኮሮላ።
2011።
እንደው በዱዓ እንጂ እስካሁን እንደው እኔ እንደው ሱብሃንአላህ ምንም አልጠበኳትም ወላሂ ላዚም። እና አንተ የት ነው ቢሮ የት ነው? በመጀመሪያ አንተ ስራ ቦታ የት ነው?
እኔ ጣይፍ ነኝ።
አላሁ አክበር ላ ኢላሃ ኢለላህ። እኔ ሪያድ ሪያድ ነው ያለሁት እኔ።
የት ነው ያለው? ሪያድ የዱዓ ሀገር እኮ ነው እንግዲህ።
አዎ መኪናዬ ምንም የላትም፣ ግን ወላሂ ላዚም አሁን 5 ዓመት ነች ከኔ ጋር፣ ግን እኔ በቃ ዘይት በስተቀር ቀይሬላት አላውቅም።
አዎ ማሻአላህ እኮ ናቸው ይሄዳሉ እነሱ ይችላሉ።
ግን አሁን ችግር አለባት የመኪናዋ የፊት ጎማ የፊት እንትኗ በፊት አሁን መካና መዲና መላለስባት ነበር ቤተሰቦችን ይዤ። ኮሮና ከመጣ በኋላ ብዙም አልሄድኩም። ነገር ግን አሁን የፊቱ ሁለቱ ጎማ ይንቀጠቀጣል። ሙምኪን ሙሳዓዳው ልቀይርለት እያሰብኩ ነው። የፊቱ ሁለቱ ጎማ መንገድ ላይ እየሄድኩ
እንዴት ነው የሚንቀጠቀጠው? በምን speed ነው የሚንቀጠቀጠው?
አሁን ለምሳሌ speed ብዙም አይደለም።
ምን ስታረግ?
በቃ ስትሄድ እንዲህ ጋ ጋ ጋ ጋ የሚል ድምፅ ያመጣል። ሁለቱ ጎማዎቹ የኋላ የፊቶቹ።
ና خلاص እንደዛ ከሆነ መካኒኮች ጋር ሳይሆን የተርቢት ቦታ አለ። ቅድም ሳስረዳ ነበር የሆነ ልጅ ሪያድ ውስጥ تربيط ቦታ ይሄ مساعدات፣ مقصات፣ قماشات፣ جلود مقصات የ تربيط ቦታ እዛ ቦታ ስትሄድ በቀላሉ ነው የሚያገኙት። ያን ያክል የሚከብድ ነገር አይደለም።
ግን
الله يفتح عليها البركة ብለናል።
ግን ካንዴላ ወላ ምንም አይሳይቸት አላውቅም።
እኛም ዱዓ እናደርግላት።
እንዳለ አንድ ላይ ላሳያቸው ወላ ምን ላደርገው? እስኪ ምን ትመክረኛለህ? እስከ ዛሬ እኔ ማንም ጋር ወስጄው አላውቅም መኪና።
لا አንተ ምን ማድረግ አለብህ? አንተ spare part ሄደህ አሁን ለምሳሌ ያልሆነ ቦታ ሪያድ ደግሞ ትልቅ ከተማ ነው። Family ይዘህ ሊበላሽብህ ይችላል። ያልሆነ መንገድ ላይ ሊቆምብህ ይችላል። سير መኪና ታውቃለህ? سير መኪና፣ فلتر هواء፣ بواجي፣ تنظيف بخاخات፣ እነዚህ ማንኛውም normal ሰው የሚያደርጋቸው ነገር ናቸው። ምንም አያስፈልግ። أبغى تصفية መኪና ይሉታል። Engine tune up تصفية መኪና أبغى أصفي الماكينة ብለህ አንተ በውስጥ መስመር hi በለኝና መቀየር ያለብህን part ኦች ጽፌ እሰጥሃለሁ።
يلا حبيبي طيب.
Okay.
طيب طيب.
አብሽር፣ ዱዓ እናደርግለታለን።
አላህ ያቆይ፣
በዱዓ ነው። አብሽር።
አላህ ያቆይ፣ አላህ ይጨምርልህ፣ አላህ ይጠብቅህ። ሰላም አለይኩም። አላህ ያቆይ።
وعليكم السلام። Okay፣ ጥያቄና መኪናዬ ሞተሩ ቶሎ ቶሎ ይግላል። Okay መሐመድ ንጉስ ሰላም وعليكم السلام ورحمة الله። ወና አቡ ወሊድ ለምታደርገው ሞተር ቶሎ ቶሎ ይግላል። ራዲያተር ሙቀት ከፍተኛ ይሆናል። ውሃም በቶሎ ይጎላል። የሚያፈስ ቦታ تهريب አይታይም። ውሃው የት እንደሚገባ አይታወቅም። ችግር ሊሆን ይችላል። መሐመድ ንጉስ ከቻልክ invite ላክልኝና በዚህ ዙሪያ ላይ በደንብ እንትን እንድልህ ብዙ ምክንያቶች ስላሉት አይ ዝም ብዬ በዚሁ ልበለው ካልከኝ እለዋለሁኝ። በዚሁ ችግር የለውም።
መኪናው ይሞቃል አይሞቅም? Gauge ኡ ከ normal መቼም ያው ያንተ ጅምስ ወይ ፎርድ ነው የሚሆነው ያንተ መኪና ሙቀት ይጨምራል አይጨምርም? መሐመድ ንጉስ ይሄንን ትነግረኛለህ። ውሃ መጉደል ነው እንጂ ይቀንሳል አይቀንስም? ውሃ የሚጎልበት ብዙ ምክንያት አለ። የግድ ማፍሰስ ብቻ ሳይሆን በ water reservoir علبة እንትን የغطا ራዲተር ችግር ሊሆን ይችላል። Head engine gasket ከሆነ ደግሞ በሸክማን ከኋላም ሊወጣ ይችላል። ብዙ ምክንያት አለው። ገብቷል መሐመድ ንጉስ? ይህንን ነገር በደንብ ለማብራራት ሙቀት የሚነሳ ነው። ሁኔታዎችን በደንብ ለማስረዳት ብትገባ ደስ ይለኛል። ውሃ የሚያፈስ ምንም ነገር የለም ነው የምትለኝ። እንዴት ነህ አብዲ? አዎ ሰርኪ أهلا وسهلا نورتي። ጠፍተሻል። ይኸው ዛሬ አራተኛ ቀናችን ነው የጥያቄና መልስ ፕሮግራም አራተኛ ሳምንታችን ነው። የመጀመሪያ ቀን ብቻ የተሳተፍሽው፣ ከዛም በኋላ አላየሁሽም። መሐመድ ንጉስ ሙቀቱ እስኪ ትንሽ ጻፍ አድርግ ወይ invite ላክልኝና ልቀበልህ። ምን ትላለህ? ማሻአላ የዛሬ ማሻአላ ብዙ ሰው ነው ጥያቄ የጠየቀው። እኔም ተወጥሬ ነው የመጣሁት። Group ላይም በጣም ወጥረው ነው ይዘውኝ የመጡት። ሰላሙ አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው?
እንዴት ነህ አብዱ? ሰላም ነው? ደህና ነህ?
አለሁልህ ሐቢቢ አልሐምዱሊላህ።
አላህ ሰላም ሰላም ናችሁ? እየተከታተልኩ ነበረ። እኔ እንኳ ያው አሁን በጽሁፍ ጥያቄን አቅርቤ ነበረ።
አዎ ሰው ገብቶ ስለነበረ ማንበብ እንትን አላልኩም፣ ፈጠነብኝ።
አዎ ችግር የለውም። እና የኔ ድምጽ ነው የሚያመጣው ያልኩህ እየሄድኩ እያለም አሁን እየሄድኩ ነው። ስቆምም በቃ በዚህ በሰዋክ በኩል የሆነ filter አለች አይደል? ዘይት ስናስቀይር ሀዋ የሚያድርጓት አውጥተው ነጯ እሷን ለምሳሌ filter ሀዋ እሷን ለምሳሌ እንደዚህ ሂጄ ዝም ብዬ እቺ ጎማዋን እንትኗን የራሷን ጫን ስለው በኃይል እንደዚህ ድምፁ ይቀንሳል። እና ሳሳያቸው በውስጥ ገብተው መኪናውን
ተቋረጠበት። Okay የኔ መኪና አይደለችም የጓደኛ ናት 2009 ያሪስ። Okay መሐመድ ንጉስ ያው ገብቶኛል ጥያቄ ግን ከላይ ጽሁፉ አልፎኛል ለማስታወስ ሞክራለሁኝ። ውሃ እየጎደለ ሙቀት ይነሳል አይነሳም ነው ዋናው ነገር። ሙቀት ይነሳል አይነሳም። ሙቀት የማይነሳ ከሆነ ውሃ መጉደል ብቻ ነው ችግሩ። መኪናው ምን ያክል ኪሎ ሜትር ይሄዷል? ኪሎ ሜትር የምጠይቅበት ትልቅ የራሴ የሆነ ምክንያት አለ። ያው አንዳንዶቹ ባለመኪኖች ላይገምቱ ይችላሉ። የምጠይቀው በምክንያት ነው። ምን ያክል ኪሎ ሜትር እንደሄደና እዚህ ጋር ለመጻፍም ከፈለክ ምን ያክል ኪሎ ሜትር እንደሄደ፣ ውሃ ሲቀንስ ነው ሙቀት የሚነሳው ወይስ ጭራሽ ሙቀት አይነሳም ውሃ ብቻ ነው የሚቀንሰው? እነዚህን detail ኦች ትነግረኝና ኢንሻአላህ መልስልሃለሁኝ። ጀዛኩሙላህ ኸይር። በዚህ አጋጣሚ ጀሚዬ ሐቢቢ አማን ነው አሁን ያየው الله يسعدك حبيبي ጀማል አብደላህ يلا حيو حبيبي الله يسعدك። በዚህ አጋጣሚ ጽፋችሁ ላልመለስኩኝ invite ያላደረኳችሁ አንዳንድ ወንድም እህቶች ካላችሁ እጅግ በጣም ነው የማመሰግነው። ወይም ደግሞ ይቅርታም ጠይቃለሁኝ። በጣም ይቅርታ። ምናልባት አንዳንድ ጊዜ እንደዚህ invite አድርጌ በሚገቡበት ጊዜ እነሱ ጋር እያወራሁኝ ብዙ ጽሁፍ ይሄዳል። አንዱን አንዱን ስለው ስለሚሄድ ያው ከልምድም ሊሆን ይችላል። የ live ብዙም ልምድም የለኝም። እናንተ ጋር ነው እየተለማመድኩት ያለሁት በዚህ በኸይር ነገር ኢንሻአላህ። ይቅርታ በድጋሚ። Okay። ደስታ ኧረ ያንተ መኪና ጭራሽ በምን መልኩ ይበላሻል? አይበላሽም። Okay እስኪ ጥያቄውን ግልጽ አድርገው። ተቋረጠ
ተቋረጠ شبكة መሰለኝ። ድምጽ ነው የኔ ጢር ነው የሚለው። በጣም ድምጽ ለጆሮ የሚሰቀጥጥ ድምጽ ነው። አይንቀጠቀጥም መኪናው፣ ድምጽ ነው በጣም እንትን የሚለው።
መኪና ምንድን ነው ያልከኝ? ሁለት
2010 ናት ኮሮላ።
ብዙ ሄዷል። የቀየርክለት ነገር አለ?
አዎ ቀይሬለታለሁ። ያው መኪና ቀይሬያለሁ።
ኩርሲ gearbox ም አንድ ጊዜ ኩርሲ أمامي خلفي ኩርሲ መኪናዎችን ቀይሬያለሁ። መኪናም ቀይሬለታለሁ። መኪናው ግን ማሻአላህ ነው። ዘይትም እየቀነሰብኝ ነበር የፊቱ እንትን ያልኩት። አሁን መኪናው ምንም ችግር ያለበት አይመስለኝም። ዘይትም አይቀንስም።
ይሄ ድምጽ የመጣው ሞተር ከቀየርክ በኋላ ነው?
አረ በቅርብ አሁን ባለፈው በሆነ በቅርብ ጊዜ የሆነ ዝናብ ጥሎ ነበር። በዝናብ ሂጄበት በዛው ብርዱ ከገባ አሁንና መኪናው ከቀየርኩ 2 አመት ምናምን ይሆናል። ምንም ነገር የለበትም መኪናው እስካሁን።
እስኪ ምናልባት አንተ ድምፁን ቀድተህ መላክ የምትችል ከሆነ፣ ድምፁን ቀድተህ መላክ የምትችል ድምፁን በጥራት ቀድተህ ላክልኝ።
طيب
ይሄ አንደኛ ነው። ሁለተኛው የ ABS፣ ABS አለው መኪና? Full option ነው። ABS አለው?
አረ የለውም።
ስዊቹን ስትከፍተው ABS ካለው የ ABS sensor ኦቹን ነቅለህ ንዳውና ውጤቱንም ትነግረኛለህ።
طيب እሺ፣ طيب እሺ።
ግን
شكرا لك።
እኛ ያው ድምፁን የእያንዳንዱን ድምጽ በተለያየ መልኩ ትንሽ ስለለመድ ነው።
ድምፁ ድምፁ ግን በዚህ በእኔ እዚህ እንደዚህ ዘግቼ ቁጭ ካልኩ በውስጥ ነው፣ በእኔ በኩል ነው የሚሰማኝ።
በጥራት ድምፁን ቀድተህ ላክልኝ።
በውጭ በኩል ምንም የሚሰማ ነገር የለውም። ስቆምም ስሄድም ያኔ ስቆም ነው ብዙ የሚሰማኝ፣ ስሄድ እንኳን የሚሰማ ነገር የለውም።
ቆይ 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 ወዳጄ፣ አንተ መኪና ውስጥ ቆመህ ድምፁን ትሰማዋለህ ምንም ሳይንቀሳቀስ መኪናው?
አዎ፣ ጥር ያለ አሁን ቁሜ ያለሁኝ ገለል ብዬ ቆሜ ነው አሁን ማውራት ይሰማኛል። በዚህ በሀዋ filter ሯ በሷ በኩል ነው እንትን የሚለው ድምፁ ማለት ነው።
አዎ በቃ እንደዛ ከሆነ አለው። ይሄ ቀላል እኮ ነው። ጊርባው ይሄ እንትኑ የለም፣ የ air filter ኡ lock አለ፣ lock መዝጊያው።
طيب አዎ።
በሱ በኩል ወይ ደግሞ hose ኡ አየር ማስተላለፍ ተሰብሯልና እሱ ቀላል ነው። ይሄንን በደንብ አድርገህ check ካደረግከው ታገኘዋለህ። እኔ እኮ ሌላ ነገር ነው የመሰለኝ።
لا ምንም ችግር
አየር እየሰረቀብህ ነው።
እንደዛ ነገር ነው። ያኔ ሳሳያቸው ሁሉንም ገብተው ራሱ በዘይት መቀየሪያታችሁን ገብተው መኪናውን አንቀሳቅሰው ምናምን ብዙ ነገር ጀረቡት። ምንም ነገር ሊያገኙበት አልቻሉም። እኔ ግን ከእስከዛሬው በተለየ በቃ በጣም ጆሮዬን ድምጽ ነው የሚያመጣብኝ።
እንደ winning እንደ ወና ጺጽ ይላል፣ እንደ ወና ለጆሮ የሚጠቀርም የሚሰቀጥጥ።
ጥር ነው የሚለው። አዎ እንደዛ ነው።
በአላህ እኔንም ትንሽ enjoy ላድርግበት፣ እንትን አድርገው ቅዳውና ድምፁን ላክልኝ በአላህ።
طيب እሺ እሺ እሺ፣ جزاك الله خير، شكرا لك ሻቢ።
አናግራለሁ።
طيب እሺ።
ይመችህ።
እሺ ሀቢቢ ቻው እሺ።
شكرا። Okay፣ ውሃ ሲቀንስ ነው የሚሞቀው። Okay፣ 225 ሺህ። Okay መሐመድ ንጉሴ፣ ምንም የሚያፈስ ቦታ ከሌለው በመጀመሪያ ደረጃ እስኪ ለማንኛውም የ engine ዘይት የምትሞላበት ዘይት የሚሞላበት ክዳኑ ላይ ክዳኑን ከፍተህ የውሃ ውሃ ራሱ ውሃ እንደ እንፋሎት ቁጭ ቁጭ ብሎ ውሃ ወይም ደግሞ ወደ ሽሮ የተቀየረ ዘይት፣ ዘይቱ color ኡ ቀይሮ ከሆነ ይህንን check ታደርጋለህ። ወደ ሽሮ ከተቀየረ የ مبرد ወይ የተስታተ ወይ የ مبرد ችግር ሊኖር ይችላል። ውሃ ከሌለው غطاው ላይ የሞተር ዘይት ስትከፍተው እንደ ስትገለብጠው ውሃ ከሌለው ወይ ወደ ሽሮማ ካልተቀየረ፣ ገብቶሃል? መቀየር ያለብህ ያው cooling fan በሰዓቱ ይሰራል አይሰራም፣ water pump መች ቀይሯል አልቀየረም፣ ይሄ ሁሉ ሂሳብ ውስጥ ይገባል። ግን በቀላሉ ማድረግ ያለበት ነገር ምንድነው? غطا ራዲተር أصلي መቀየር አለበት። غطا ራዲተር أصلي ይቀይር። ከቀየረ ግን غطا ራዲተር ከቀየረ ከላይ ያለው غطا እንትን ካለ፣ ከላይ ያለው غطا ውሃ ከሌለው፣ ሽሯማ ወደ ሽሯማ ዘይት ካልተቀየረ color ኡ ማለት ነው። ይሄ ሁሉ ነገር ሰላም ከሆነ ግን diagnose ያስፈልገዋል። Cooling fan ኡ በስንት ዲግሪ ነው የሚነሳው፣ በስንት ዲግሪ ነው የሚጠፋው፣ ያን ሁሉ detail ያስፈልገዋል። ግን غطا ቢቀይር የበለጠ ይሆንለታል ኢንሻአላህ። ጀማል ሰይድ፣ እናንተ ሰዎች አንድ ሰዓት አልፎኛል መሰለኝ፣ አትነግሩኝም እንዴ? የሚነግረኝ ሰው አጣሁኝ ዛሬ። ደስታ እስኪ እዩልኝ፣ አይታየኝም እኔ፣ እዩልኝ፣ ስንት ሰዓት ሆኖኛል? ጻፉልኝ ጻፉልኝ፣ ስንት ሰዓት? ደስታ ንገረኝ፣ እየጠበቅኩ ነው። هلا والله.
الو.
هلا حياك.
السلام عليكم.
عليكم السلام ورحمة الله. هلا حبيبي.
ሰላም ነው?
አለሁልህ ወንድሜ፣ ደህና ነኝ። እንዴት ነህ?
አለን አልሐምዱሊላህ። እኔ የምጠይቅህ መኪና ኮሬላ ላይ ነው ገባ።
እና sensor አለ፣ የዘይት ምልክት ቢጫ ሆና ትበራለች አይደል? በቢጫ ምልክት።
Okay, service, okay.
አዎ፣ እሷ አትጠፋም ነበረ። ያኔ ብዙ መካኒክ ጋር ወሰድኩት፣ አይጠፋም። ገባ? ያኔ ኮምፒውተርም ላይ ፋስ አስደርጌው ነበር እና ሁሉም መካኒኮች እንትን ሊሉት አልቻሉም፣ ችግሩን ሊያገኙለት አልቻሉም። ግን የተቆረጠች wire ናት። ሌላ ጋር ስወስደው ማለት ነው፣ የሆነ ኢራኒ ነው እና የሰራው፣ የተቆረጠች wire ናት። እሷን ቀጠላት፣ እሱ ጠፋ ሙሉ በሙሉ። አሁን ABS እንደበራ ነው፣ ገባ?
Okay.
የ ABS ኡ እንትኑ ችግሩ ምን ላይ ነው? ውስጥ መኪናው ውስጥ ላይ ነው sensor ከታች wire ላይ የምናገኘው ወይንስ የቱ አካባቢ ላይ ነው?
Okay, ABS light በርቶብኛል ጠብሎን ላይ ነው የምትለው፣ dashboard ላይ sensor ን አይደለም የምትፈልገው። አሁን ምን አለ መሰለህ፣ SES የሚሆን ABS የሚሆን በመጀመሪያ ደረጃ በኮምፒውተር ABS ማለት ያው electrical brake control module ነው፣ EBCM ነው። ABS በሚበራበት ጊዜ በመጀመሪያ በኮምፒውተር check ታስደርግና ኮድ ይወጣልሃል። ያ ኮድ ነው የሚነግርህ የግራ ጎማ ነው፣ የቀኝ ጎማ ነው፣ የኋላ ነው፣ ወይም የ steering sensor ነው፣ ወይ ኮምፒውተሩ ራሱ EBC የሚባለው የ ABS ሞተሩ ራሱ ችግር አለበት፣ ወይ ከታውታ ችግር አለበት። ከኮምፒውተር ላይ የሚሰጥህ ኮድ ነው ያንን የሚሐድደው። ኮምፒውተር ላይ check አድርገህ ኮድ ከወጣ ኮዱን ብትልክልኝ ልነግርህ እችላለሁኝ። ወይም ደግሞ ያ check ያደረገው ሰውዬ ራሱ ያስረዳሃል እንጂ እንደዚህ የ ABS sensor የት አለ ብለህ አይጠየቅም። ለምን? ABS sensor አራቱም ጎማ ABS sensor ስለሚኖረው አንዳንዱ
ABS አዎ፣ የአራት ጎማዎች እንትን ነው። ግን የሆነ wire ኦች ተተቆረጡ ውስጥ ላይ እዚህ ጋር የሚበራ የለ እንዴ?
No, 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 no፣ እንደዛ አይደለም حبيبي። Electrical sense ስለሆነ ይሄ ወንድሜ electrical part ስለሆነ electrical ብቻም ሳይሆን ይሄ ground ያለው sensor ነው። ይሄ sensor ሲሆን እያንዳንዱ sensor ቢበላሽ በኮምፒውተር trouble code አለው። ገብቶሃል? ያ trouble code ነው የሚነግርህ የት ቦታ። አሁን አንዳንድ ጊዜ አንዳንድ መኪና የሆነ ችግር ይመጣና ሙሉ harness ወይም ደግሞ ضفيرة ተፈቶ check ተደርጎ ምን ተብሎ መጨረሻ ላይ የሆነች ገመድ የሆነች ቦታ ላይ እንደዚህ ተበጥሳ እናገኛታለን። ያችን እናስራትና ነገር ሁሉ ያልቃል። ያችን ለማግኘት ግን procedure ኡን መከተል መቻል አለብህ። ገብቶሃል አባባሌ?
አዎ ገብቶኛል። ሌላ ደግሞ የምጠይቅህ ማለት ነው፣ ይሄ መኪናው የአሁኖቹ electricalized ነው እንትኖቹ ማለት ነው። የመሪው ኤሌክትሪክ ነው፣ system ኡ ኤሌክትሪክ ጋር የተያያዘ ነው። የእሱ ችግሩ ማለት ችግር ሲሆን ነው አይደለ?
ተቋርጦ ነበር፣ ተቋርጦ ነበር። ምን አልከኝ?
አዎ፣ ድናሞ ላይ ትንሽ ችግር ነበረውና ያው ትንሽ አሁን ድምፄ እንትን ሊልብህ ይችላል መኪና ውስጥ እየነዳው ስለሆነ ተቆርጦ ስለነበረ እንትኑ ምንድን ነው የድናሞ ማለት ነው። ድናሞ ላይ ትንሽ ችግር ነበረው እና እንዳለ መኪና ጠፍቶ ድናሞ ላይ ማለት ነው ትንሽ ችግር ነበረውና እንዳለ መሪው ያኔ እንትን አለ፣ lock አረገ፣ ገባ? ምንም እንቅስቃሴ የለውም መሪው።
እሺ ጨርስ ጥያቄውን።
እና አሁን የእሱ ችግሩ ምን ላይ እንትን ሲል ነው?
ጨርስ።
ሙሉ በሙሉ ያኔ ዲናሞውን መሰራት አለበት ወላ ያን አንዳንዴ ባትሪ ነው ብዬ ስቀሰቅሰው ማለት ነው አይነሳም። ትንሽ ቢያንስ ወደ 100 ኪሎ ሜትር ወይም 150 ኪሎ ሜትር ይሆናል ሂጄበት ሳቆመው መኪናው መልሼ ስቀሰቅሰው እንትን አይልም፣ ገባ? ያኔ ትንሽ የተወሰነ ከበረደ በኋላ ነው እንደገና start አድርጌ የማስነሳው ማለት ነው።
ማን ነው ስምህ ወንድሜ?
ስሜ ጀማል ይባላል። ከኩዌት ነው የምደውለው።
ጀማልዬ مرحبا مرحبا ጀማልዬ حبيبي። እኔ አሁን አለ መሰለህ አሁን በጠየቀው ጥያቄ ላይ ሁለት ነገር ነው ያያያዝክብኝ። አንዱ ለአንዱ ምክንያት ይሆናል። አዎ አንተ ስትጠይቀኝ ስለ steering pump electrical pump ነው የጠየቀኝ። ከዛ ወደ alternator generator ወደ ዲናሞ ገባ፣ ከባትሪ ጋር እያያዝከው ማለት የፈለግከው ምናልባት Charging ባትሪ፣ የ charging ዲናሞ፣ የ charge ዲናሞ ባትሪ ስለተበላሸብህ መሪ እምቢ ያለህ ነው ወይስ ሁለት ነገር ነው ልታስረዳኝ የሞከርከው?
አዎ፣ መሪው እንዳለ እንትን አለ፣ ኤሌክትሪክ ጋር የተያያዘ ስለሆነ ዲናሞ ጋር ማለት ነው። ያኔ
Okay፣
ልክ ዲናሞ በሚበላሽበት ጊዜ ነው መሪው በቃ lock አረገ፣ ዘጋ፣ ገባ።
አሁን ገባኝ። አሁን ገባኝ። አሁን ገባኝ። ትክክል ነህ፣ ትክክል ነህ። ይኸውልህ ዲናሞ እንግዲህ ያው እስከ 14 ቮልቴጅ ነው የሚሞላው። ገብቶሃል? ባትሪ ከባትሪ ወደ 12 ቮልቴጅ ይወጣ እነዛ 14 ነው የሚሞላው። ገብቶሃል? ዲናሞ فحمات የሚሉት ነገር አለ፣ repair kit አለው። ዲናሞ የማይሞላ ከሆነ ቮልቴጁ ከቀነሰ ለእያንዳንዱ መኪና እንግዲህ ከዲናሞ ነው የሚሄደው። ለመሪም ብትል፣ ለመብራትም ብትል፣ ለሙሰጀልም ብትል፣ ለሞተርም ብትል ያ ሁሉ ኤሌክትሪክ የሚሄደው ከየት ነው? ከዲናሞ ነው። ገብቶሃል?
Okay።
አሁን ዲናሞ በደንብ ቻርጅ የማይሞላ ከሆነ ሌላው ሁሉ ቀላል ነው። በተለይ መሪው electrical pump ከሆነ በጣም ሊያስቸግርህ ይችላል።
አዎ፣ electrical ስለሆነ ያኔ መስመር ላይ እንዳለ እየሄድኩኝ lock አጋጣሚ ያደርጋል ወላ አያደርግም?
ያለው Electrical ስለሆነ لا لا፣ መስመር ላይ ከሄድክ already charge አድርጓል እኮ።
በመስመር
እሱ እኮ ብዙ ኪሎ ሜትር አሁን እኮ ቻርጅ ካላደረገ ባትሪ ዲናሞ ቻርጅ የማያደርግ ከሆነ የምትሄደው እኮ በባትሪ ባለው በተሞላው ነው። የባትሪው ሲያልቅ እኮ መኪናው መቆሙ አይቀርም አይደል እንዴ?
እሱማ ይቆማል። አዎ፣ ግን የተወሰነ
ስለዚህ አንተ Already ችግርን አውቀኸዋል። Charging system ላይ ችግር እንዳለብህ ስላወቅከው ቀጥታ መሄድ ያለብህ የት ነው? አንተ electrical ጋር ሂደህ የባትሪውን ቮልቴጅ አስለክተህ ዲናሞ ችግር ካለበት ዲናሞውን original መቀየር። ለምን electrical የሆኑ መኪኖች ጠቅላላ ይሄ steering electricals በሚሆንበት ጊዜ ሁለተኛ ደረጃ ዲናሞ ለመቀየር አትሞክር፣ እድሜ አይኖረውም። Original ዲናሞ ቀይር። ባትሪ ከሆነ ባትሪው ስትቀይር የአንተ ችግር already solve ነው የሚደረገው። Already አንተ አውቀኸዋል brother። እሺ ጀሚዬ።
እሺ፣ شكرا شكرا፣ جزاكم الله خيرا።
حبيبي ሰላም።
ሰላም።
አላህ ይባርክ። አላችሁ 55 ደቂቃ፣ 53 ደቂቃ። Okay፣ already አንድ ሰዓት። ጀማል ሰይድ ኩዌት፣ thank you very much። እንግዲህ ያው ሳምንታዊ ጥያቄና መልስ ይህን ይመስል ነበር። I hope አንድ ሰዓት ሞልቻለሁኝ ብዬ ገምታለሁኝ። Share አድርጉት። Subscribe ያላደረጋችሁ ዩቱብ ውስጥ ገብታችሁ ዩቱብ ገብታችሁ subscribe አድርጉ፣ like አድርጉ። የዛሬውን ቪዲዮም share አድርጋችሁ ለብዙዎች እንዲደርስ አድርጉ። ኢንሻአላህ ለምትፈልጉት ጥያቄ በውስጥ መስመር page መጻፍ ትችላላችሁ። ትንሽ ብቆይባችሁም በማግስቱም ይሁን በዛን ሰዓት ልመልስ እችላለሁኝ። ወንድም መሐመድ ምፍታህ፣ ዛሬ ያንተ መኪና ጥያቄ መኪና ክሮዝ ናት ምናምን የሚል timing belt ተጠይቋል። Already እሱ እንኳን ስላስተማርኩ በደንብ ታውቀዋለህ። ግን እንደ አጋጣሚ ይሄ ጥያቄ ከኳተር ተጠይቄ ነበረ። ጥያቄው ሳየው የአንተ መኪና ትዝ ያለችኝ። በጣም ነው የማመሰግነው። ጀዛኩሙላህ ኸይር። የሳምንት ሰው ይበለን። ሰሞኑን ደግሞ አንድ የምትሸጥ ያሪስ 2016 ሞዴል፣ ያሪስ 2016 ሞዴል ወደ 165 ሺህ ኪሎ ሜትር የሄደች full option በጣም ደስ የምትል መኪና ለሽያጭ የሆነ ልጅ አመጣታለሁ ብሎኛል። ልጁ ሲያመጣት ፎቶ አንስቼ እለቅላችኋለሁኝ። የልጁን ቁጥር ማስቀምጥላችኋለሁኝ። እዛው እሱ ጋር ኢንሻአላህ ተገናኝታችሁ መኪና የሚፈልግ ሰው እሷን ገብቶ ያነጋግር ኢንሻአላህ። የሳምንት ሰው ይበለን። በድጋሚ በጣም ነው የማመሰግነው በጽሞና ስላዳመጣችሁኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።